ልጆቼ ያሉት በአሜሪካን ነው። 17 ዓመት ሆኗቸዋል ከኔ ከተለዩ። እሱ ሲሄድ ያውቃል፣ በደንብ ነው የሚያውቀው። ጽሁፍ ተጻጽፈናል፣ መልእክት ተጻጽፈናል። ሁሉም ነገር በእጄ ላይ አለ። በተለይ በይድነቅ ላይ ብዙ ዋጋ ከፍላለች አለኝ። ምን አይነት ዋጋ አልኩት። ልጅሽ አጭር ነበር እና ሆርሞን ተጨምሮለታል አለኝ። ይሄ ደግሞ ከኔ ከእናቱ ሊነጥለው አይችልም። ግን እናቴ ለምን ትሰጭኛለሽ አለኝ። ሲለኝ አንተን እንዲመችህ ለምን እኔ እሞትብሃለሁኝ ብዬ ማለቱን አልፈለግኩትኝ። ከግቢ ከወጣሁኝ በኋላ በእውነት እውነቴን ነው የምላችሁ ቤቴ እስከምደርስ ድረስ እንባዬ እየወረደ ነው የደረስኩት። ለምን እሱ ሳይፈልገው ለእኔ ስል ይሄን ነገር እንዳደረገው አእምሮዬ ስላወቀ ጭንቅላቴም ስላወቀ በእውነት የተሰማኝ ስሜት ዛሬም ባስታውሰው ነገም አስታውሰዋለሁ። ግን አግኝቻቸው ደግሞ ይሄ ቁስሌ ቢታበስልኝ እሱን እያሰላሰልኩኝ ምናልባት ቤተሰብ እየናፈቀ ይሆን፣ የሚጠይቀው ጥያቄ መልስ አላገኘለትም ይሆን፣ በምን ችግር ይሆን የሚጨቃጨቁት? ተጨቃጭቆስ አይኔ አያይም፣ ሄጄ የማገኝበት ስፍራ አይደለም፣ ሩቅ ነው ያለው። እህቴ እባክሽ አገናኝ፣ እባክሽን ድምጻቸውን ልስማ። ስሜ ወይንሸት ይባላል። የመጣሁት ከአዲስ አበባ ነው። ወደዚህ የመጣሁበት ምክንያት ያው ልጆቼ ያሉት በአሜሪካን ነው። 17 ዓመት ሆኗቸዋል ከኔ ከተለዩ። ፎቶግራፋቸውንና የጽሁፍ መልእክታቸውን እንጂ በአካል አይቻቸውም በድምፅም ሰምቻቸውም ስላላወኩኝ የእነሱን ድምፅ መስማትና በአካል እድሉ አግኝቼ በአካል ባያቸው እድሉ ከተመቻቸልኝ ብዬ ነው የመጣሁት። ከመጀመሪያው እኔ ያው ቤተሰብ እናትና አባቴ ስላላሳደገኝ እድገቴ ጥሩ አልነበረም እና ጠፍቼ ወደ ሐዋሳ ሄድኩኝ። ከአባቴ ተለይቼ ወይም ከአክስቴ ተለይቼ አባትና እናቴ አብረው አልነበሩም። እናቴ አእምሮ ህመምተኛ ከሆነች በኋላ ተለያዩ። አክስቴ ናት ያሳደገችኝ። አክስቴ መልካም ናት፣ ግን የእሷ ልጅ ወይም እህት ሆናኝ አብራኝ ያደገችዋ ልጅ ክፉ ስለነበረች እድሜ እየጎረመሰ በመጣ ሰዓት በቃ ራሴን ለምን አላወጣም በሚል ከእነሱ ተለየው። ተለይቼ ራሴን መፈለግ ጀመርኩኝ። ወደ ሐዋሳ እስቲ ህይወት ምን ታሳየኝ ይሆን ብዬ በሐዋሳ ወደ ሌላ ሀገር ልሞክር ብዬ ሄድኩኝ። ሲሄድ ግን የገጠመኝ የልጆቼን አባት አገኘሁ። ወደ ትዳር ዓለም ገባሁ። ከኔ ጋር ሲገናኝ ባለቤቴ ደህናና አልኮልም የማይጠጣ መጠጥ የማይጠጣ ሰው ነበረ። ከዛ በኋላ ግን አልኮል እየጠጣ ምን እያለ በጣም ችግር እየፈጠረብኝ እኔም ችግር ላይ ወደቅኩ። ከዛ በኋላ ጥዬው ወደ ቦረና ተሰደድኩኝ። የመጀመሪያ ልጄን ከወለድኩኝ በኋላ ከዛ በኋላ ልጄም ከኔ ጋር የማደግ እድሉን አላገኘም። የመጀመሪያ ልጄ አያቱ የባለቤቴ እናት ያሳድጉት ነበረ። ከዛ ወደ ቦረና ሰው ቤት ተቀጥሬ ሄድኩ ከእሱ ጋር ባለመስማማታችን። እዛ ከሄድኩኝ በኋላ ለልጄ ወንድም ወይም እህት ማግኘት ፈለግኩኝ። ለምን እኔ ከተለያየ አባት የተወለድን ልጆች ስለሆንን ስምምነትም ስላልነበረን እናት አባትም ስላላሳደገን ያንን ታሪክ መድገም ስላልፈለግኩኝ ድጋሚ ከዛው ልጄን ከወለድኩበት አባት ባለቤቴ መውለድ ስለፈለግኩ ተመልሼ ከቦረና መጣሁ። ታረቅን። ኤልሻዳይን ጸነስኩ። ከጸነስኩኝ በኋላ ድጋሚ መጋጨቱ መጣ። ግጭቱ ሲመጣ ዓይንሽን ጥርስሽን አራግፌሽ እንደዚህ በሚለኝ ሰዓት አይ እኔ በቃ መጀመሪያም የመጣሁት ልጄን ሁለት ለማድረግ ነው። ማኖር አያቅተኝም፣ ማሳደግ አያቅተኝም። ትናንትም አያትየው ጋር የሚያደገው ልጅ እኔው support እያደረግኩኝ ነውና የሚያድገው። ስለዚህ አሁንም ልጄን ማሳደግ እችላለሁኝ በሚል ውሳኔ ወስኜ ከባለቤቴ ተለያየሁ። ከዛም በኋላ ነፍሰ ጡር እያለሁኝ ሲስተሮች የሚያግዙኝ ነበረ በዚህ በገዳዩ ህመም ምክንያት እና ለራሴ care አልሰጥም ነበረ። ለወለድኳት ሕፃኔ ነበርና ብዙ ነገሬን የምሰጥ የነበረው። ሲስተሮቹ no ይሄ ነገር መሆን የለበትም፣ እኛ ለአንቺ ነው የምንጨነቅ ያለ ነው። ስለዚህ ልጅሽን ጉድፈቻው የሚፈቅደው እናትና አባት የሌለው ነው። ነገር ግን አንቺ ይሄን ነገር ለእሷ ብቻ እድልሽን ወይም ጤናሽን እንትን ስለምትይ ይችን ልጅ አክስት ሆነሽ መስጠት ትችያለሽ ወይ? እንደዚህ አይነት እድል ነበረ ብለው ሲሉኝ ያው እኔ መሞቴ አይቀርም። ስለመሞት ማን ያሳድጋታል? እሱም alcoholist ሆኗል አባትየው። አያትየውም የመጀመሪያ ልጄን እያሳደጉ ነው። ድጋሚ ደግሞ እየወለድኩኝ ለእሳቸው መስጠት አልችልም። ስለዚህ መወሰን አለብኝ ብዬ እች ልጅ ወስኜ SOS Infant የሚባልበት አዋሳ ላይ ሳባ የምትባል ሲስተር ነበረችና በእሷ አማካኝነት እች ልጅ ትሰጣለች። ከተሰጠች በኋላ እንደገና ከሐዋሳ ወደ አዲስ አበባ ትኩል ህፃናት ማሳደጊያ እስከ 6 ወር እዛ ትቆያለች። እዛ ቆይታ የአሜሪካን እድል ካገኘች በኋላ ሴትዮዋ እሷን ለመውሰድ እንትን ስትል የሰጠሁት information ወንድም እንዳላት ስለነበረ ሁለቱንም የመውሰድ ፍላጎት አለኝ ብላ ወንድምየው ከጉራጌ ሀገር ጉመር ከሚባልበት አካባቢ መጥቶ አብረው እንዲሄዱ ፈቀደች። እሷ ናት የፈቀደችው። ይህንን ለማድረግ እድሉን ያመቻቸችው ስፖንሰሯ ናት። ስፖንሰሯ ፈልጋው ስትመጣ የ6 ዓመት ከ4 ወር ልጅ ነው። ነገር ግን SOS ሲገባ 3 ዓመት ተቀንሶ ነው የተሰጠው። ምክንያቱ ደግሞ SOS ከ5 ዓመት በታች ነው የሚገባው። ስለዚህ ከልጅሽ ጋር እንዲገባ ቀንሰሽ ተናገሪ ብለው ሲሉኝ 3 ዓመት ተቀንሶ ቁመቱም እንደዛው ነገር ስለነበረ የማያስዋሽ ነገር ስለነበር 3 ዓመት ቀንሼ ይሄንን ልጅ አብራ እንድትወስደው ተደረገ። ልጆቹን ስሰጥ አክስት ሆኜ ነው የሰጠሁትኝ። አክስት ሆኜ የሰጠሁበት ምክንያት ደግሞ እናትና አባት ያላቸው ልጆች ወደ SOS መግባት ስለማይፈቀድላቸው ወይም ወደ ጉድፈቻ መግባት ስለማይፈቀድላቸው እድሉ የመጣው እናትም አባትም ለሌላቸው ሕፃኖች ስለሆነ ይህንን እድል እንድጠቀም ብለው ዋሽተን እኔ አክስት ሆኜ የእህቴ ልጆች ናቸው ብዬ ይሄ ነገር ተስተካከለ። ሲስተካከልም በሰራተኛና ማህበራዊ ጉዳይ ተፈራርመን ወረቀት አለኝ በእጄ ላይ፣ አክስት ሆኜ የእህቴ ልጆች እንደሆኑ የሚገልጽ ወረቀት በእጄ ላይ አለ። ይህንንም ያረኩበት ምክንያት ያው ገዳይ ህመም ነውና የሰማሁት በህይወት አትቆይም ትሞቻለሽ ብለው ስላሉኝ እኔ ለምሞተው ነገር ልጆቼ ደህና ቦታ ላይ ሄደው ቢያድጉ ትምህርት ቢያገኙ፣ ለምን አንደኛውንም አላሳደግኩም እችም ስትጨመር ለአያታቸው ጫና ይፈጥራል በሚል እድሉን ካገኘሁት እዛ ሄደው ቢያድጉ ብዬ ወሰንኩ። ለምን በህይወት የለሁኝም። በቃ ዛሬ 17፣ 18 ዓመት፣ 19 ዓመት በህይወት ቆይቻለሁ። ያም የሆነው ደግሞ ከእግዚአብሔር የተነሳ ነው። እሱን አመሰግናለሁ እድሜ ስለሰጠኝና ዛሬ ልጆቼን ለመፈለግ ስለበቃሁኝ እግዚአብሔርን አመሰግናለሁ። በጊዜው ግን ራሴን መቋቋም አልቻልኩኝም ነበረ። ማለት በቃ ተስፋ ቆርጫለሁ። ስለዚህ ያ ተስፋዬ ደግሞ ልጆቼን እንድሰጥ አስገድዶኛል። እና ያን በዛ ምክንያት ነው የሰጠኋቸው ምክንያቱ። ከዛ በኋላ መጣች እንትን አድራሻ ለ SOS Infant ኡ ልትሰጥ ስትል እኔ ፖስታ ሳጥን ቁጥር አለኝና በዛ ፖስታ ሳጥን ቁጥር እንጻጻፋለን ብዬ ፖስታ ሳጥን ቁጥሯን ለመጀመሪያ ጊዜ ተቀበልኳት። እሱ ሲሄድ ያውቃል፣ በደንብ ነው የሚያውቀው፣ ቤተሰብ እንዳለው ያውቃል። እኔንም ብሎኛል። SOS ውስጥ እያለ ለምን ትሰጭኛለሽ? ለምን እሄዳለሁኝ? እዚህ ጋ ያሉት ጠቅላላ ህፃን ናቸው። ሁሉም አለቀሱ ደም ሲሰጡ፣ እኔ ግን ደም ስሰጥ አላለቀስኩኝም ብሎ አለኝ። በሚለኝ ሰዓት አንተ ጎበዝ ልጄ ነህ እኮ ልጄ፣ አንተ ጎበዝ ነህ ስለው ግን እናቴ ለምን ትሰጭኛለሽ አለኝ። ሲለኝ አንተን እንዲመችህ ለምን እኔ እሞትብሃለሁኝ ብዬ ማለቱን አልፈለግኩትኝም። የልጄን አእምሮ ይጎዳብኝ ይሆን፣ ሁሌ እኔን እያሰላሰለ መሞቴን እያሰላሰለ እንትን ሊሆን የሚለው ነገር ስለነበረ ልነግረው አልፈለግኩኝም። እና አንተን እንዲመችህ ጥሩ ትምህርት እንድታገኝ እንዲስተካከልልህ ደግሞም እኛ እንወድሃለን፣ ቤተሰብም አለህ፣ እኔም እወድሃለሁ። አንተን የሚወድህ ቤተሰብ ስላለህ ነገ ተመልሰህ ከኛ ጋር ትገናኛለህ እና መሄድህ መልካም ነው ብዬ አልኩትኝ። ሲሄድ ጉንጬን ስሞኝ በቃ ለዚህ ነገር ከሆነ ይሁን በቃ ብሎ ጉንጬን ሳመኝ። በዛ ሰዓት የተሰማኝ ስሜት ይህ ነው ብዬ የማልገልጸው ስሜት ተሰምቶኛል። ለምን በዚህ እድሜው ጥሩና መጥፎውን ለይቶ በቃ ለዛ ከሆነ የምትሰጭኝ ጉንጭሽን ልሳምሽ ብሎ ማለቱ እስከ ወንድ እስከ ጭንቅላቴ ውስጥ አይወጣም። እና ከግቢ ከወጣሁኝ በኋላ በእውነት እውነቴን ነው የምላችሁ ቤቴ እስከምደርስ ድረስ እንባዬ እየወረደ ነው የደረስኩት። ለምን አውቋል፣ በቃ በስሏል። እሱ ሳይፈልገው ለእኔ ስል ይሄን ነገር እንዳደረገው አእምሮዬ ስላወቀ ጭንቅላቴም ስላወቀ እሱም እያወቀ ለእኔ ስል ይሄን ነገር እንዳደረገው ስላወቅኩኝ በእውነት የተሰማኝ ስሜት ዛሬም ባስታውሰው ነገም አስታውሰዋለሁኝ። ግን አግኝቻቸው ደግሞ ይሄ ቁስሌ ቢታበስልኝ ቢሽርልኝ ሁሌ ባላሰላስለው ሁሌ ባላስታውሰው ልጄ ሳይፈልግ ነው የሄደው ብዬ ባልል፣ ህፃኔ ህፃን ናት፣ ምንም የምታስታውሰው ነገር የለም። ግን ካደገች በኋላ እንደምታስታውሰው ግልጽ ነው። ኤልሻዳይ ጋርም ይሄ ነገር እንደሚፈጠር አውቃለሁ። ግን የሚበዛው የእሱ ነው ብዬ አስባለሁ። እሷ አስጨነቀኝ ያስቸግረኛል ብላ ባለችኝ ቁጥር እውነቴን ነው 17 ዓመት 18 ዓመት እኔ እንቅልፍ አልተኛሁኝም። እሱን እያሰላሰልኩኝ ምናልባት ቤተሰብ እየናፈቀ ይሆን፣ የሚጠይቀው ጥያቄ መልስ አላገኘለትም ይሆን፣ በምን ችግር ይሆን የሚጨቃጨቁት? ተጨቃጭቆስ አይኔ አያይም፣ ሄጄ የማገኝበት ስፍራ አይደለም፣ ሩቅ ነው ያለው።
እና ይሄ ልጅ ምን ሁኔታ ላይ ነው ያለው የሚለው ነገር ያስጨንቀኝ ነበር። እሷንም እጠይቃት ነበር። የዩኒቨርሲቲ እድሉ 12ኛ ክፍል ተመረቀ ብላ ካለችኝ በኋላ ዩኒቨርሲቲ አልገባም አለችኝና አለ ጽሁፉ የምንጻጻፈው እና ልጄ ለምን ዩኒቨርሲቲ አልገባም? ምን አስጨንቆት ነው? ምን የሚያስበው ነገር አለ? ለምንስ አልገባም? ለምንስ ዩኒቨርሲቲ ገብቶ አልተመረቀም ብዬ ጠየቅኳትኝ። ይሄ የእሱ ፍላጎት ነው። እሱ ከዚህም በኋላ ተመልሶ ዩኒቨርሲቲ መግባት ይችላል፣ ግን የራሱ ፍላጎት ነው። እየሰራ electrical engineering መማር፣ ኮሌጅ መማር ፈልጎ ነው እና እኔ ከልክዬው አይደለም፣ የራሱ ፍላጎት ነው ብላ መለሰችልኝ። እና ህይወቴ ዘመኔ ሙሉ በተለይ እሱን እያሰብኩት ነው ያለሁት፣ እየተጨነቅኩ ነው ያለሁት ለሱ። ለምን ህፃኗ ኤልሻዳይ ምንም አታውቅም፣ የምታውቀው እሷን ስለሆነ፣ ይሄ ልጅ ግን ሁሌም ቤተሰቡን እንደሚያስብ፣ ሁሌም እኛን እንደሚያስብ እርግጠኛ ነኝ። ሁሌም ይብሰለሰላል፣ ሁሌም ይብከነከናል። አለምንም አይጋጭም። የሚጋጭበትም case ይሄ ነው። በቃ ሌላ ነገር የለው። ያቅ ስለነበረ በደንብ ያቅ ነበረ። ብርቱም ልጅ ነው። በቃ ልጅም ቢሆን በጣም የሚያውቅ ልጅ ነበርና የሚያሰላስለው ነገር አለና በተለይ የሳይኮ ዶክተሮች ጋር ወሰድኩት ብላ ስትል ከምን የተነሳ ነው? ምንም ምክንያት አይኖራትም። እቺ ሰው የሚያስጨንቀው ነገር አለ። ይሄ ልጅ ምን ያስጨንቀው ይሆን የሚለው ነገር እኔን እንቅልፍ ነስቶኛልና ድምፃቸውን ብሰማ፣ ብትችል ብታሰማኝ፣ ፎቷቸውን ሁሌ ሁል ጊዜ ትልክልኛለች። ሁል ጊዜ የደረሱበትን ትነግረኛለች። ከሄደ በኋላ አንቺና ባለቤትሽ ስትጣሉ ይድነቅ ያይ ነበር ወይ ብላ ጥያቄ ጠየቀችኝ። ምክንያትሽ ምንድን ነው? ይሄንን ለጠየቅሽበት ምክንያት መልስ እንድመልስልሽ ስል ሰምተ አንዳንድ ጊዜ ይድነቅ ያስቸግረኛል ብላ አለችኝ። ይድነቅና እኔና ባለቤቴ አብረን ስንኖር ይድነቅ አገር ቤት ነው ያለው፣ ከኛ ጋራም አልኖረም፣ ስንጣላም አላየም። ነገር ግን አንድ እውነታ አለ አንቺ የማታውቂው። እውነታው ደግሞ ይድነቅ 3 ዓመት ተቀንሶ ነው SOS የገባው። ይሄ ምክንያት ደግሞ SOS ከ5 ዓመት በታች ህጻናትን ይቀበሉ ስለነበረ ለዛ ምክንያት ተብሎ ነው ይሄን ውሸት የተደረገው። እና 3 ዓመት ቀንሼ ነውና የላኩልሽ፣ ምናልባት የጉርምስና ዘመን ሆኖበት አስቸግሮሽ ከሆነ ትንሽ ታገሽው፣ እንደ እናት ታገሽው፣ ይሄ ባህሪው ሊቀየር ይችላል ብዬ መልስ ሰጠኋትኝ። እውነታውንም አወቀች። እናትነቴን ደግሞ ከዛ በፊት ነው የጠየቀችኝ። እዚህ ያሉት ህፃናቶች በብዛት በጉድፈቻ የሚያድጉ ህፃናቶች ቤተሰቦቻቸውን አያውቁም። አለማወቃቸው ደግሞ የማንነት ጥያቄ በሚጠይቁ ሰዓት እኛ እንቸገራለን። እኛ እነሱን ያሳደጉን እናቶችም ሆነ አባቶች እንቸገራለን። እስኪ አንድ እውነታ ንገሪኝ። እነዚህ ልጆች አንቺ ወላጅ እናታቸው ነሽ ከሆንሽ ደግሞ እውነታውን ከነገርሽኝ እናት እንዳላቸው እየነገርኩኝ አሳድጋቸዋለሁኝ ብላ ጠየቀችኝ። በወቅቱ የጠየቀችኝ ጥያቄ ለእኔ ከባድ ነበረ። ብዙዎችንም አማከርኩኝ። ምናልባትም የምትመልስብኝም መሰለኝ፣ እዚህ መጥቶ የሚጉላሉብኝም መሰለኝ። ከዛ በኋላ ሰዎችን ሳማክር ነው ይሄ ምንም ችግር የለውም፣ እነዚህ ልጆች ሄደዋል። ከሄዱ በኋላ እሷ መመለስ አትችልም። ስለዚህ ያለውን እውነታ ንገሪ ብለው አሉኝ። እውነታውን ከሀ እስከ ፐ ከጤናዬም ጭምር ሁሉንም ነገር እውነታውን ነገርኳትኝ። እኔ እናት ነኝ፣ ካለብኝ ችግር አንጻር ነው ይሄ የሆነው ምክንያት። ስለዚህ የወለድኳቸው እናታቸው ነኝ ብዬ በምላት ሰዓት እኔ ግን አውቅ ነበረ ባህላችን ስለሚለያይ እንጂ አንቺን ለመጠየቅ በአካል ያየሁሽ ወቅት እነሱን እንደምትመስይ እኔ አውቅ ነበረ። ለምን ከጠየቅኩሽ የእኛ ባህልና የእናንተ ባህል ይለያያል ብዬ አፍኜው ነው እንጂ አውቅ ነበረ ብላም አለችኝ። ይህንን እውነታም ታውቃለች። ለልጆችሽም እየነገርኩ አሳድጋቸዋለሁኝ ብላ አለችኝ። ይህንን ስትለኝ ምናልባት አንቺ ስላሳደግሽ ወይም ደግሞ ሳትነግሪያቸውም ልታሳድጊያቸው ትችያለሽ እና በድንገት እናትነቴን ሲያውቅ ልጄ shock ያደርግ ይሆን? የሆነ የሚሰማው ነገር ይኖር ይሆን? ከትምህርት ውስጥ አጉል ይሆንብኝ ይሆን? ባልጠይቀው እንደዚህ ብዬ ባልለው ብዬ ስላት ፎቶግራፍሽ በትልቁ ሳሎን ላይ ተሰቅሏል ብላኛለች። በትልቁ ሲወጡና ሲገቡ ያዩሻል ብላኛለች። እና ይሄንን እውነታ ዛሬ ዛሬ ላይ ሳስበው እውነት አይመስለኝም። ስለ እውነት እውነት አይመስለኝም። ለምን እኔን እዛ ጋር ከሰቀለች ወይም ደግሞ ፎቶግራፌን ካዩ እቺ ማናት ብለው መጠየቃቸው የማይቀር ነውና ይሄ እውነታ ያለ አይመስለኝም። እውነታም ከሆነ ደግሞ እውነት ነው ብላ እንድትነግረኝ እንድትገልጽልኝ እፈልጋለሁኝ። ለምን እስካሁን ድረስ ልጆቼ እናታችንን ብለው ሳይጠይቁ አይቀሩም። በቃ ድጋሜ አንድ የጠየቀችኝ ጥያቄ ነበረ።
ያ እውነት ደግሞ ይሄ እባክሽ ከቻልሽ አልኳት፣ መልካም ፈቃድሽ ከሆነ ባህላቸውን እንዳይረሱ አማርኛ ቋንቋ የሚችሉበትን መስመር ብታስዢ አይቀርምና አንቺ በገባሽልኝ promise መሰረት ልጆችሽን ለቁም ነገር አብቅቼ አመጣልሻለሁኝ ብለሽ ስላልሽ፣ እኔ የተማርኩም እናት ስላይደለሁኝ ልጆቼን በእንግሊዝኛ ማነጋገርም ስለማልችል እንደ ቋንቋውን ቢያውቁ ብንረዳዳ የተሰጠሁበትንም ምክንያት ቢያውቁት እውነታውን ቢያውቁት አማርኛ ቢችሉ ብዬ በምላት ሰዓት ይኸው ልጅሽን ጠይቂው ብላ አድራሻው ይሄ ነው ብላ ጻፈችልኝ። በምጽፍልኝ ሰዓት የጠየኩት ጥያቄ ነበርና የማይረሳ ጥያቄ ከሱ እሱ ከዚህ ሲሄድ ለምን ትሰጭኛለሽ ለምን እሄዳለሁኝ ብሎ ባለኝ ሰዓት ቅድም እንደነገርኳችሁ የምሰጥህ ምክንያት ይሄ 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 ነው ያልኩትን ነገር በጭንቅላትህ ያዝ። እኔ አንተ እዛ እስከምትሄድ ወይም እዛ እስከምትገባ ድረስ እኔ ለአንተ አክስትህ ነኝ። ከገባህ በኋላ ግን እናትህ መሆንህን አትርሳ ብዬ ያልኩት ነገር ስለነበረ ያ የነገርኩህን ነገር ታስታውሳለህ ወይ? አንተ ከሆንክ የአንተ አድራሻ ከሆነ ካስታወስክ ደግሞ መልሱን ላክልኝ ብዬ ጻፍኩለት። ስጽፍለት መልስ አልመጣልኝም። እሷም መልስ አልመለሰችልኝም፣ እሱም መልስ አልመለሰልኝም። ስለዚህ ይሄ አድራሻ የእሱ ስለመሆኑ ውስጤ የሚጠራጠረው ነገር አለ። ለምን እሱ ከሆነ መልስ ይሰጠኝ ነበርና በዚህ ላይ ጥርጣሬ አለኝ። ፊኒክስ አሪዞና ነው መጀመሪያ ሲሄዱ፣ አሁን ከቀየሩ ነው እንጂ። እዛ እያሉ ደግሞ ምን ብላኛለች? እኔ ልጆቼን ሳሳድግ አለች single mom ነኝ፣ ባል የለኝም እና አራት ልጆች አሉኝ። ሁለት የራሴ ልጆች፣ ሁለት ከአንቺ የወሰድኳቸው ልጆች። ከአንቺ የወሰድኳቸውን ልጆች በማግኘቴ እኔ በጣም እድለኛ ነኝ እና እነዚህ ልጆች ሕክምና ያገኛሉ፣ ምግብ ያገኛሉ፣ ትምህርት ያገኛሉ፣ መኪና አላቸው፣ የሚኖሩበት ቤት አላቸው፣ መንግስት ነው የሰጣቸው። ይሄንን ስልሽ ግን ልጆችሽም ሆነ እኛ እንቸገራለን እንራባለን ማለታችን አይደለም። ነገር ግን ተርፎኝ አንቺን ምረዳሽ ነገር የለም ብዬ ነው ይሄንን የምነግርሽ ብላ የጻፈችልኝ ነገር ነበረ። ከቆይታ ብዛት ደግሞ ፎቶ ስትልክልኝ በብዛት የእሱ ፎቶ አይኖርም፣ የልጄ ፎቶ፣ እና ሁልጊዜም የሚጨንቀኝ የእሱ ነገር ነውና ጠየቅኳት። ይድነቅን ከአንቺ መሀል አጠዋለሁኝ፣ ለምንድን ነው ብዙ ጊዜ እኔ የእሱ ነገር ያሳስበኛል ብዬ በምጠይቃት ጊዜ ይድነቅ ከአባቱ ጋር ነው አለችኝ። ባሏን እንደፈታች ብቻዋን እንደምታሳድግ ነበረና ከዚህ በፊት የጻፈችልኝ። የምን አባት ነው? አባት ባል የለኝም ብለሻል። ልጄስ ከየትኛው አባት ጋር ነው የሚኖረው? የሚኖርበትን ሁኔታ ታይዋለሽ ወይ ትከታተያለሽ ወይ ብዬ አልኳትኝ። በመላስ ሰዓት 7 ሜትር ነው ከኔ ርቀት ያለውና ርቀት የለውም እንገናኛለን ብላ አለችኝ። ሁሌም ያሳስበኛል የእሱ ነገር ከኔ ራቀ ከአይኔ ባጣሁት ፎቶግራፍ እንኳን ባጣሁኝ ጊዜ እኔ ስለሱ ይጨነቃለሁ። በቃ እኔ እረፍት የለኝም። እረፍት እንዳገኝ ይድነቅ እንዲያናገረኝ እፈልጋለሁ። ኤልሻዳይ እንድታናገረኝ እፈልጋለሁ። ሌላ አይደለም። በቃ እኔ የእሱ ነገር በጣም ነው ነፍስ አውቆ ስለሄደ የእሱ ነገር እኔን ያስጨንቀኛል። ጭንቀት ላይ ነኝ። ብትረዳኝ እሷ ሁሌ በጠየቀችኝ ጥያቄዎች መካከል የእሱ ነገር ነው እኔን የሚያስጨንቀኝ ያለው። ለምን ያልጠየኳት ነገር የለም። ጽሁፍ ተጻጽፈናል፣ መልእክት ተጻጽፈናል። ሁሉም ነገር በእጄ ላይ አለ። ምንላላካቸው ፎቶግራፍም ትልካለች። የተጻጻፍነው መዓት ነው። በቃ በጣም ብዙ በጣም ብዙ ያ ሁሉ ፋይል አለ በእጄ ላይ። ከእሷ ጋር ብቻ ነው። ይሄ ይድነቅ እንደዚህ ብሎሻል፣ ኤልሻዳይ እንዲህ ብላሻለች፣ ሌላ ቀርቶ የእሷ ልጆች ሳይቀሩ ካይላ እንዲህ ብላሻለች፣ ክርስቲና እንዲህ ብሎሻል፣ እኔ እንደዚህ ብዬሻለሁ፣ በዓል እንዴት ነው፣ ስራ እንዴት ነው፣ ይህን ሁሉ ነገር ስትለኝ፣ ይህን ሁሉ ነገር ስትለኝ ግን አንድም ቀን እንድትቸገርልኝ፣ አንድም ቀን እኔን support እንድታደርግ፣ አንድም ቀን እንድትረዳኝ ጠይቂያት አላውቅም።
አገናኝኝ ስለሻት
አገናኝኝ አንድ ሰው ላከችብኝ። እንደዚሁ ተራርቀን ነበርና በሆነ ወቅት ላይ ወይንሸት ነኝ እንደዚሁ ኖሮ ወደዛም ወደዚህም ያሯሩጠኛልና መኖር ከጀመርኩኝ ጀምሮ ለአንድ ዓመት ከምናምን ተለያይተን እንደዚሁ ወይንሸት ነኝ ብዬ ጻፍኩላትና ሃይቤክስ አካባቢ ጓደኛ አለኝ ያግኝሽ ያግኝሽ ብላኝ ያንን ሰው ትልከዋለች። ከላከችው በኋላ ተገናኘን። አይቤክስ አካባቢ ፎቶግራፍ ከኔ ጋር ተነሳ። ከተነሳ በኋላ ምንድን ነው የምትፈልጊው አለኝ። አንቺ ምንድን ነው የምትፈልጊው ብሎ ሲለኝ እንደ ማንኛውም እናት ልጆቼን እፈልጋለሁ። ልጆቼን ማየት እፈልጋለሁ። ትናንት የነበረው ነገር ታሪክ ሆኗል። ዛሬ አዲስ ቀን ነው እና ልጆቼን ማየት እፈልጋለሁ። ልጆቼን ማየት ስፈልግ ደግሞ ከእሷ መቀማት አይደለም፣ በቃ ልቀማት አይደለም፣ ዋጋ ከፍላባቸዋለች፣ ልቀማት አይደለም እና ማየት ግን እፈልጋለሁኝ። ሌላ የምፈልገው ነገር የለም አልኩትኝ ስለው በተለይ በይድነቅ ላይ ብዙ ዋጋ ከፍላለች አለኝ። ምን አይነት ዋጋ አልኩትኝ። ልጅሽ አጭር ነበር እና ሆርሞን ተጨምሮለታል አለኝ። ሆርሞን መጨመር አንድ እናት የምትከፍለውን ከፍላለች፣ መክፈልም ስላለባት ማለት ነው። ይሄ ደግሞ ከኔ ከእናቱ ሊነጥለው አይችልም፣ ወይም እኔን ማሳየት ሊከለክለው አይችልም። ልጆቼን ከኔ ማራቅ አትችልም። ይሄን ስል ማስገደድ አይደለም። ነገር ግን እሷ አሳዳጊ እናት ነኝ፣ እኔ ወላጅ እናት ነኝ። የነበረው ሁኔታ ግልጽ ነው። ስሰጥ ልጆቼን ላላይ ላላገኝ ሳይሆን እሞታለሁኝና ልጆቼ ቢማሩ የተሻለ ህይወት ቢኖሩ የሚለውን እንጂ ልጁን የሚጠላ እናት የለም። እንኳንስ ጉራጌ አምኖም ልጁን ለሰው አይሰጥም። አምኖ እውነቴን ነው፣ አምኖ አይሰጥም። ልጃችሁን ሸጣችሁን የተባልነው እኛ እኔም ሆነን አያትየው ለፈረንጅ ልጅ ሸጠች ነው የተባልኩት። አንድም ቀን ግን እኔ ከእነዚህ ልጆች support ተደርጎልኝ ወይም ገንዘብ ዶላር ተልኮልኝ አያውቅም ከደብዳቤና ከፎቶ ውጭ። እኔም አልፈልገው፣ ምፈልገው የእነሱን ማደግ፣ ምፈልገው የእነሱን ጥሩ ቦታ ላይ መድረስ እንጂ እኔ አልፈልገውም። ሁሌም ከእሷ ጋር የነበረኝ ግንኙነት መብትና ግዴታዬን የማውቅ እናት ነበርኩኝ። መቼ ምን መጠየቅ መቼ ምን መናገር እንዳለብኝ አውቅ ነበርና ሁሌም እሷን አክብሬ፣ ሁሌም የሰራችውን ስራ አድንቄ፣ ሁሌም አንቺ ትልቅ እናት ብዬ፣ ሁሌም ልጆቼን አክብረሽ ያሳደግሽ እናት ብዬ ጥሩ መልስ እየተመላለስን እየተጻጻፍን ነው የቆየ ነው። በመጨረሻ ግን ኮሮና እንትን ካለ በኋላ ህይወት ለእኔ ከበደችኝ። ነገሮች እየተስተካከሉልኝ አይደለም። በቃ አቅሜ እንትን እያለ መጣ። ስለዚህ ያለውን ነገር አወራታለሁ። እኔ support አታርጊኝ፣ ሰርቼ እማግዝሽን የምንተጋገዝበትን መስመር ፈልጊልኝ ብዬ አልኳትኝ። አቅም የለኝም አለችኝ። እሺ ይሄ አቅምሽ በምንድን ነው የሚሆነው ብዬ በምላት ሰዓት refugee camp ከገባሽ እኔ አንቺን ከኢትዮጵያ ማስመጣት አልችልም፣ refugee camp ከገባሽ ግን ለእኔ ይቀላል ነገሩ ብላ አለችኝ እና ደፍሬ ወጣሁኝ። ከዛም ገባሁ። እኔ መረጃ አለኝ። አሁንም ገባሁ፣ ጠየቅኳት። እዛ ባሉ ሶማሌዎች እንግሊዝኛ perfect ኦች ናቸው። እኔ ደግሞ ሶማልኛ ለምጃለሁኝ።
ሶማሌ ሄድሽ ቀጥታ?
ሶማሌ ሄድኩኝ።
እንዴት ሄድሽ ንገሪኝ።
የሄድኩበትን መጀመሪያ ፓስፖርት አወጣው። ካወጣሁ በኋላ ቪዛ የሞያሌ ነው ቪዛ ያለው ብለው አሉኝ። ሞያሌ ሄድኩኝ። እዛ በጣም ከአቅሜ በላይ የሆነ ብር ጠየቁኝ ለቪዛ ብለው። ተመልሼ ወደ ሶማሌ ሄጄ ሶማሌ ኢሚግሬሽን ነበረ፣ እኔ አውቀው ነበር እና እዛ ሰው ስለማውቅ በዛ ይሳካልኛል ብዬ ሄድኩ። ስሄድም ኢሚግሬሽኑ ዝግ ነው፣ ጅጅጋ ነው እንጂ በዚህ ዝግ ነው ብለው አሉኝ። ያለኝ ሳንቲም እያጠረብኝ ሲሄድ ወደ ስራ አለም ገባሁ። እዛ ራሱ አልተቀመጥኩኝም። ለምን የሚገጥመኝ ነገር ሌላ ችግር ስለሆነ ስራ መስራት አለብኝ ብዬ እዛው refugee camp ውስጥ የራሴ የሆነ ሻይም ቡናም እያልኩኝ ሳንቲም የማገኝበትን ነገር መፍጠር ጀመርኩኝ። ከዛ እዛ እየሰራሁኝ ግን እሷን እየጻፍኩላት ነው፣ እጽፍላታለሁ። እዚህም አዲስ አበባ እኔ ያው እውቀቱም ብዙም እንትኑም ስለሌለኝ አዲስ አበባ እንደገና መልሼ ለምትጽፍልኝ ልጅ እደውልላትና ይህን እንደዚህ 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 በያት ብዬ አልኳትኝ። እሷ እንደውም ሌላ ነገር ነገረቻት። ምን አለቻት? በኬንያ በኩል ኬንያ ውስጥ ያሉ refugee ላይ ያሉ ሰዎች አሜሪካን የመግባት እድሉን እኮ ተፈቅዶላቸዋልና ይህን እድል እንኳን ብታመቻችላት ሁሉ ብላ ጠየቀቻት። ይሄ information የለኝም ያለሁትኝ ገጠር ነው ብላ አለች። ለዚህኛው ማለት ነው። ይሄኛው ደግሞ ካልተሳካ ብዬ እስኪ እንደው ልጆቼን በድምፅ ባገኝ፣ ስልካቸውን ባገኝ፣ ስልኳን እንኳን የእሷን ባገኝ፣ የሆነ ነገር እንኳን ከተፈጠረ ብዬ ስልክሽን እንኳን በስልክ አግኝኝ ብዬ ስላት አስተርጓሚ የለኝም ብላ ዘጋችብኝ። ከዛም በኋላ አጋጣሚ ሆኖ ጦርነት ተነሳ። እኔ ወደ ሀገር ቤት ተመለስኩኝ፣ ወደ አዲስ አበባ ከተመለስኩኝ በኋላ ተመልሻለሁ፣ ችግር ተፈጥሮብኝ ተመልሻለሁኝ ብዬ መልስሽን እፈልጋለሁኝ ብዬ ጻፍኩላት። የጻፈችውም ደብዳቤ በእጄ ላይ አለ። ናፍቃችሁኛል፣ ፎቶ ላኪልኝ አልኳትኝ። ያንንም ፎቶ ላከችልኝ። ይሄ ነው ያለው ሁኔታ እስካሁን ድረስ በአሁኑ ሰዓት ያለው እውነታ ይሄ ነው።
ምን ያህል ጊዜ ቆየሽ ሶማሌ?
ሶማሌ 1 አመት ከ5 ወር ቆይቻለሁ።
እዛ እያለሽ አታዋራሽ?
አታዋራኝም ምንም። ልጆችሽ ደህና ናቸው ብለሽ ንገሪያት ነው የምትላት።
ከመጣሽ በኋላ?
ከመጣ በኋላ ወዲያው ነው መልስ የሰጠችው። ወዲያውኑ።
ምን ሆኜ ነው አለችሽ?
ምን ሆነሽ ነው ምናምንም አላልኳትኝም። በቃ ምንድን ነው መጀመሪያ የረዱኝን ሲስተሮች ሐዋሳ ተመልሼ ሄጄ ጠይቄያቸው ነበር። ለምን እዚህ ሚዲያ ላይ እንደምቀርብ ነግሬያቸው ነበር። እና እስኪ የሚፈጠር ነገር አለው፣ ይሄንን ባደርግ ችግር አለው ወይ? አሁን ከአቅሜ በላይ ነው። ለምን መሄድ ያለብኝን ሞት ሁሉ ደፍሬ ሄጃለሁ፣ ሊሳካልኝ አልቻለም። ስለዚህ ይሄን ነገር ባደርግ ብዬ ስላቸው ችግር የለውም፣ politely ጠይቂያት፣ አናግሪያት፣ አሁንም አትዝጊያት፣ አሁንም በጽሁፍ ተመላለሱ፣ መዝጋቱ ላንቺ እንትን አይሆንም እና አናግሪያት አሉኝ። ምናልባት ልጆቼን ብታስጠፋብኝ ብዬ ስላ መብት አለ፣ እዛ አሜሪካን ሀገር ላይ መብት አለ፣ ልጆችሽን አታስጠፋም፣ ግን ያለሽ አድራሻ ኢሜይል ስለሆነ ኢሜይሏን ማጥፋት ትችላለች፣ ኢሜይሏን መዝጋት ትችላለች፣ በኢሜይሏ ላታናግርሽ ትችላለች ይህንን ስትይ፣ ነገር ግን ልጆቹ ምንም አይሆኑም፣ ስለ ልጆችሽ ምንም አትስጊ፣ ይሄን ነገር ማድረግ ትችያለሽ ብለው አሉኝ። መጣው እንግዲህ አንዳንድ እህቶችን አስቸግሬ፣ አንዳንድ ወንድሞችን አስቸግሬ እዚህ ጋር ቀርቤያለሁ።
ነግረሻታል ለእሷ?
አልነገርኳትም። ሚዲያ ላይ ቀርባለሁኝ አላልኳትም። ለምን አሁንም ስጋት አለኝ። ስጋቴ ምንድን ነው? በልጆቼ ላይ ምን ይደርሳል የሚለውን ነገር አሁንም ህይወቴ የሚያሳሳኝ ወይም ደግሞ እኔ እዚህ ጋር ነኝ፣ እዛ ጋር ምን ይፈጠርባቸው ምን ይሆኑ አላውቅም። አሁን እሷ በጻፈችው ጽሁፍ፣ አሁን በቅርብ በጻፈችው ጽሁፍ ኤልሻዳይ 2 ወር ቀርቷታል ዩኒቨርሲቲ ለመግባት ብላኛለች። 2 ወር ቀርቷታል ልትገባ ነው ዩኒቨርሲቲ ብላኛለች። እና ልጄ ላይ ምን ይደርሳል፣ እሱስ ላይ ምን ይመጣል የሚለው ነገር አሁንም ስጋት ላይ ነኝ እና አልነገርኳትኝም። እኔ የፈለግኩትኝ ከዚህ በኋላ የምቆይበትም ጊዜ ትንሽም ሊሆን ይችላል፣ ትልቅም ሊሆን ይችላል። ነገር ግን ልጆቼን ማግኘት እፈልጋለሁኝ። ማስገደድ አይደለም ወይም ከእሷ ልነጥቅባትም አይደለም። ልጆቼን ልንጠቃችሁ ብዬ ልልም ሊነጠቁልኝም አይችሉም። አሁን ያወቋት እሷን ስለሆነ፣ ነገር ግን ፍቅሬን ብገልጽላቸው፣ ያለኝን ችግር ብገልጽላቸው፣ ይሄን ያህል ዓመት ምን ያህል ህመም ስለነሱ እንደታመምኩኝ ቢያውቁ፣ እናትነቴን ቢያውቁ በማለት ብዙ ታገልኩኝ፣ ብዙ ጠየቅኳት። ወዳጅነታችንን እንድናጠው አልፈልግም። አሁንም ማጣት አልፈልግም። እሷን ማጣት የማልፈልግበት ምክንያቴ ብዙ ቀኖችን ብዙ የችግር ጊዜዎችን ከእሷ ጋር አልፌያለሁኝ። አሳልፋልኛለችም። ለምን ሸክሜን ተሸክማለች፣ አሳድጋለች፣ ለቁም ነገርም አብቅታለች። ስለዚህ ይችን እናት በስምምነት እንጂ እኔ ልጅ ወልጃለሁኝና እነዚህ ልጆች የኔ ናቸው፣ ስለዚህ ማምጣት አለብሽ ብዬም እያስገደድኳትም አይደለም፣ እየተማጸንኳት እየለመንኳት ነው። አገናኝኝ እህቴ፣ እባክሽ አገናኝኝ፣ እባክሽን ድምጻቸውን ልስማ፣ ልቆይም ላልቆይም እችላለሁ። ለምን አሁን በወጣሁበት መቅረትም ይሆን ነበረ። ከመጣው ጦርነት አንጻር መቅረት ይሆን ነበረ። የታረዱ አሉ፣ የተገደሉ አሉና፣ ስለዚህ ይሄ ነገር ስላለ ሰው መቼ ሞት መጥቶበት ሞት እንደሚያነሳው አይታወቅም። እኔ ብቻ አይደለሁም ደግሞ ልጆቼን የምናፍቀው፣ የአባታቸው ቤተሰቦች ይናፍቃሉ። አያታቸው አሉ በህይወት፣ እንዴት ሆኑ ልጆቼ ይላሉ፣ የት ደረሱ ይላሉ። እና እኚህም እናት ቢሆኑ ይራባሉ፣ ማየት መስማት ይፈልጋሉ። እና እዚህ ዋናው የመጣሁበት ምክንያት ይሄ ነውና እባክሽ ብትተባበሪኝ፣ ብትረጂኝ፣ ብታግዥኝ። አንቺ ልጆችሽ ሁለት ልጆች አሉሽ፣ ከኔ ልጆች ጋር አራት ልጆች አሉሽ፣ ጉያዎችሽ ውስጥ ናቸው። የሚሰማሽ ስሜት የለም። ግን እንደ እናት እናት እንደሚሰማት ስሜት፣ አንቺን እናትነት እንደሚሰማሽ ስሜት፣ ያልወለድሽ አይደለሽም ወልደሻልና እናት የሚሰማት ስሜት ይሰማሻል እና የእናትነት ስሜት ተሰምቶሽ ከልጆቼ ብታገናኝኝ ብዬ እየተማጸንኩኝ ነው ያለሁትኝ እሷን ማለት ነው። እኔ የቆየሁበት ምክንያት ሕግና ደንብ አለው። አንድ ጉድፈቻ ልጆች ሲሰጡ እስከ 18 ዓመት ያለው ነገር ለአሳዳጊ እናቶች ወይም አባቶች እንደሆነ ይሄን ሕግ አውቀዋለሁ። ስለዚህ ይሄ እድል የእሷ እንደሆነ አውቃለሁ። ጠንቅቄ ስለማውቀው መጠየቅ መብት እንደሌለኝ አእምሮ ያስባል። ውዴታ ግን እሷ ጋር ደግሞ እንዳለ አውቃለሁ። ለምን እናት ነኝና ልጆቼ እንደሚርቡኝ ልታውቅ ትረዳለች። ለምን ሁሌም promise እንመጣለን፣ promise አንቺን እናገናኝሻለን፣ አንድ ቀን እናይሻለን የምትለውን ነገር ቃሏን ትበላለች የምላት እናት አይደለችም ብዬ ነበረ ማስበው። እና ያንን ቃሏን አንድ ቀን ትተገብራለች፣ አንድ ቀን ታገናኛኛለች የሚል ምኞት ነበረኝ። ያ አልሆነም። ሳይሆን ግን የዚህን ያህል ዓመት ከቆየን በኋላ አሁን ብጠይቅ ሰዓቴ ነው ብዬ ስላሰብኩት ነው። ለምን ካልጠየቅኳቸውም ፈላጊ የለንም ብለው ይላሉ ልጆቼ። አሁንም ዝም ካልኩኝ እና እኛ ቤተሰብ የለንም፣ የሚፈልገን ቤተሰብ የለም ብለው እንዳይሉ፣ እኔም እንደተራብኩኝ እንዳልቆይ፣ እኔም እንደተራብኩኝ ወደ ሞት ዓለም እንዳላልፍ፣ እነሱም እየተራቡ እንዳይቆዩ ብንገናኝ፣ ድምፃችንን ብንሰማማ፣ በአካል ብንገናኝ የሚለው ነገር መሆን አለበት ብዬ ስላሰብኩኝ ነው አሁን ሚዲያ ላይ ወጥቼ ይህንን ልናገር የቻልኩትኝ። ከእሷ ጋራ በየትኛውም መልኩ ጸብ የለኝም ማለት አስከፋችኝ የምላት እናት አይደለችም። አሁንም ነገም ተነገ ወዲያም የምናገረው ማለት ነው። ነገር ግን አገናኘኝ፣ ልጆቼን ማየት እፈልጋለሁኝ ብዬ በምላት ሰዓት በኢኮኖሚ ደካማ ነኝ፣ መጥቼ እንዳላሳየሽ፣ ልጆችሽን እንደዚህ ለማድረግ በቃ ሁሌ የምትናገረው እሷ ኢኮኖሚ እንደዚህ ነኝና እንደዚህ ማድረግ ምንም።
በስልክም አይሆንም። አሁን ልጆች ስንት ዓመታቸው ነው?
እሱ ከተወለደ 23 አመቱ ነው። እሷ ደግሞ 18 አመት ከምናምን ወሯ ነው። እኔ ለልጆቼ የማስተላልፍላቸው መልእክት እኔ ጠልቻቸው እንዳልሰጠኋቸው እንዲገባቸው ነው የምፈልገው። ከነበረብኝ ችግር፣ ችግሩም ደግሞ እስከ ሞት የሚያደርስ ችግር ነበርና እንግዲህ እናትን ሞት ከነጠቀ ልጅ እጣ ፈንታው ምንድን ነው የሚለውን ነገር ጭንቅላቴ ላይ ስላሰብኩትኝ ያለኝ እጣ ፈንታዬ ያለኝ አማራጭ ይህ ነው ብዬ ስላሰብኩት ይህንን አማራጭ ወስኛለሁ። ሌላ ቀርቶ ይድነቅ የሚያሳድጉት ቤተሰቦች እንዳሉት እሱ በደንብ ያውቃል። ከዛም ነጥዬ ነው ያመጣሁትኝ። የእሱ እድል ሆኖ ሳይሆን የኤልሻዳይ እድል ነው ይሄ። ኤልሻዳይ ባገኘችው እድል ነው እሱ ለአሜሪካን እንትን ያለው፣ ፈልጎትም አይደለም። ይድነቅ ከቤተሰቦቹ መለየት ፈልጎም አይደለም። እሷን እኔ ፈልጌ ነው ያደረግኩትኝ ይሄንን ነገር። እሱ ግን ከቤተሰቦቹ መነጠል ፈልጎ አይደለም። እኔ ነኝ ያረኩት። ያ ምንድን ነው? ከእህታምና ወንድሞቹ አብረው እንዲያድጉ፣ እሷ የማታውቀውን እሱ እንዲያሳውቃት፣ እሷ ያልገባትን እሱ እንዲገባት አድርጎ እንዲያስረዳት ምቹ ሁኔታ ይፈጥርላታል ብዬ ስላሰብኩኝ ለኤልሻዳይ እሱ አብሮ መሄዱ ጥሩ ነው ብዬ ስላሰብኩትኝ ነው ይሄንን ያደረግኩትኝ። ዞሮ ዞሮ እኔ በህይወት እግዚአብሔር አምላክ አቆይቶኛል እና ልጆቼ እወዳችኋለሁ። በጣም ነው የምናፍቃችሁ። ሁሌም እጓጓለሁ ስለ እናንተ። እውነቴን ነው፣ ቃላት ያጥረኛል። ሁሌም በቃ ጥሩ ደረጃ ደርሳችሁልኝ ትልቅ ሆናችሁልኝ ራሳችሁን ችላችሁ በእውነት እኔ ምኞቴ ነው። ምንጊዜም አይኔ ይርባችኋል። በእውነት ድምፃችሁን መስማት ጆሮዬ ይናፍቃል። ሁሌም ጠረናችሁ ይናፍቀኛል። እናት ምንጊዜም ለልጆቿ እናት ናት፣ ምንም ብትሆን እናት ጨክና ከጉያዋ ልጆቿን አውጥታ አሳልፋ አትሰጥም፣ ሁኔታዎች ካላስቸግሯት በስተቀረ። ይሄ እውነታ ለእናንተ ግልጽ ሊሆን ይገባኛል። በቃ ግልጽ እንዲሆንላችሁ እፈልጋለሁ። አንድ ሁለተኛ ነገር አያትህ ተርባለች፣ በአንተ የአንተ አያት ቀለም ተርባለች። ቤተሰቦች፣ አጎቶች ሁሉ አንተን ይናፍቃሉ። ስለዚህ እባካችሁ ልጆቼ ባያችሁ ብንገናኝ የሚናፍቃችሁ ቤተሰብ አለ። እኔ እንደ በጣም ነው የምትርቡኝ፣ ትናፍቁኛላችሁ። ይህን ስሜቴን ተቆጣጥሬ ለእናንተ የምናገረው መቆጣጠርም ስላለብኝ ነው ይሄንን የምለው ያለሁኝና እባካችሁ ላገኛችሁ ተርቤያለሁ፣ ተጠምቻለሁኝ። ላገኛችሁ አግኙኝ ነው የምለው። እናታችሁን ደግሞ ማለት ነው እንድታገናኘኝ ልትገፋፏት ይገባል። ለምን የኔ ራብ ለእሷ ሊሰማት ይገባል። ዶክተር ልዘዝልሽ አለችኝ። የሚሰማሽን ስሜት ዶክተር ልዘዝልሽ፣ የሳይኮ ዶክተር አለች። ኢሜይሉን ላከች። ያን ኢሜይል ስንጽፈው እኔ ምናልባት እሱ በሚነግራት ነገር ትረዳለች ብዬ ጠብቄ ነበረ። ይሄንን ጽሁፍ ላይ አቅርበዋለች፣ ጽፋልኛለች። እከሌ እከሌ የሚባል ዶክተር አለ ኢትዮጵያ ውስጥና ለእሱ ያለሽን ነገር ንገሪ ያለችኝ ደስ ብሎ የነበረ አግኝቶኝ የሚያዋራ ይመስሎኝ፣ ያ ሰው ግን እኔን ማግኘት አልቻለም። የጻፈችውን እሺ ብዬ ፈቃደኛ ነኝ ብዬ ላገኘው ስጽፍለት መልስ አልመለሰልኝም። አላቅም እንግዲህ እውነተኛ አድራሻ ይሁን ውሸተኛ እኔ የማውቀው ነገር የለም። እና እናንተን ለማግኘት እኔ ሞትን ደፍሬ ሁሉ አልፌ ሄጃለሁኝ፣ ግን አልተሳካልኝም። ስላልተሳካልኝ ነው ዛሬ ሚዲያ ላይ የወጣሁትኝ እና ልትረዱኝ ይገባል ልጆቼ። አንቺንም እወድሻለሁ፣ ልጆቼንም እወዳችኋለሁኝ፣ እናፍቃችኋለሁ። አንቺም ትናፍቅኛለሽ፣ እነሱ ብቻ አይደሉም። አንቺም ትርቢኛለሽ፣ አንቺም ትናፍቅኛለሽ። የአንቺም ልጆች የኔ ልጆች ናቸውና አንድ ላይ ሆናችሁ ብንገናኝ ባገኛችሁ ብዬ እላለሁ። ለመላው ዓለም የምለው ለመላው እናቶች፣ እናት ልጇ እንዴት እንደሚርባት የተረዳች እናት፣ ልጁ እንዴት እንደሚርበው የተረዳ አባት ቢያፈላልግልኝ ልጆቼን ቢያገኝልኝ በእውነት ይሄንን አረጋለሁ ይሄንን እከፍላለሁ ምለው የለኝም።
ወረታውን ከእግዚአብሔር ያገኛልና በእግዚአብሔር ስም እለምናችኋለሁ፣ ልጆቼን አፈላልጋችሁ አገኙልኝ። እንደ እናት አንድ ልጇ ልጆቿ እንደ ተራበች እናት አደራ ጭምር ነው የምለውና እባካችሁ ውስጤ ያለው እሳት ይግባችሁ። የእናትነት እሳት፣ የእናትነት እራብ፣ አንድ እናት ልጆቿን እንዴት እንደምትናፍቅ አይደለም 17 ዓመት እኮ አንድ እኔ ሕፃኔ ከኔ የተለየችኝ ጊዜ አንድ ታሪክ ልንገራችሁና ስታለቅስ እንዳታለቅስ ሰዎችን አስወጣ ነበርና ከሰጠኋት በኋላ ይህንን እንትን መቀበል አልቻልኩኝም። ማለት ረስቼዋለሁ እንደሰጠኋት ሁሉ ማለት ነው። ውጡ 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 እንትን እንዳትጮሁባት ትነሳለች ኤልሻዳይ ብያለሁኝ። እና ያ ጊዜ እስካሁን ድረስ ትዝ ይለኛል። አንድ ጓደኛ ነበረችኝና አብራ እባክሽ ወይንሸት ጭንቅላትሽ ጥሩ አይደለም እና ወንዶ እንሂድ አለችኝ። ወንዶ ገነት እንዴት ትንሽ ጭንቅላትሽ ፈታ ይበል፣ አሁን አንቺ ልጅሽን መስጠትሽን ራሱ እየረሳሽ ነው፣ ውጡ እኮ እያልሽን ነው አለችኝ። አዎ ትረሳዋለህ አይደለም 17 ዓመት ያጣሃቸው ልጆች ይቅርና ለአንድ ቀን ለተለየሃቸው ህፃኖች እንክብካቤያቸው አንተ ጋር ስላለ እባካችሁ ድምፅ እንዳይሰሙ ይተኙ፣ አትረብሿቸው ትላለህና ይሄ ለወለደች እናት ግልጽ ነው። ይሄ ለወለደ አባት ግልጽ ነው። ይርባልና እባካችሁ ተባበሩኝ ነው የምለው። እባካችሁ እርዱኝ ነው የምለው። ሌላ የምለው ነገር የለኝም። እኔ የምከፍላችሁ ምንም የለኝም። ድሃ ነኝ፣ ምንም የለኝም። ግን ዛሬ የማመሰግነው አንድ አምላክ አለኝ። ትናንት እሞታለሁኝ ብዬ እንዳልኩት አይደለም። ዛሬ እኖራለሁኝ ሰንቅ ያለሁኝና ያንን ለእኔ እድሜ ላይ የሰጠ አምላክ ለእናንተ መልስ እንዲሰጣችሁ እርዱኝ ብዬ ነው የምላችሁ። አመሰግናለሁ ይህም ስለምታደርጉ።